ያያችሁ ነው ያጋጠመን ከፋኒ ጋር።
እየተመለስን መሽቶ መንገድ ላይ
እንግዲህ በርሊን በመምጣታችን ያጋጠመን ይሄ ነው። My YouTube family፣ በሌላ crazy በሆነ ቪዲዮ መጥቼላችኋለሁ። ዛሬ ደግሞ ከፋኒ ጋር ወደ በርሊን እንሄዳለን። እንግዲህ በርሊን በሚሆነን ቆይታ ሁሉ ነገር አሳያችኋለሁ። አብራችሁን ቆዩ። ይመቻችሁ። በርሊን ከመሄዴ በፊት ቁርስ እየሰራው ነው። እዚህ ጋር እንደምታዩት እንግዲህ sausage ቆራርጬ እየጠበስኩ ነው። Sausage ኡ ደግሞ pork እንዳይመስላችሁ፣ pork አይደለም፣ የ chicken ነው። እዚህ ጋር ደግሞ ያዘጋጀሁት ትንሽ መጀመሪያ አካባቢ ያልቀረጽኩት ነበረ። እዚህ ጋር cheese አረኩበት፣ እንቁላል አለው። ለመንገድ አንዳንዴ ጥሩ ነው፣ በጠዋ በሌሊት ስለምንወጣ። እንግዲህ 3 ሰዓት ከሩብ ላይ ፋኒ ጋር ደርሻለሁኝ። አሁን እንግዲህ መንገድ እንጀምራለን። What's up, what's up ዳኒ እዚህ ጋር።
ይሄ ከእንትን ያስመጣው ጫማ ነው ከባህሬን።
እሺ፣ outfit ን አሳያችሁ። የዳኒ በርሊን ልንሄድ ነው።
500 ኪሎ ሜትር።
500 ኪሎ ሜትር።
ከአዲስ አበባ ጎንደር ማለት ነው።
ከአዲስ አበባ ጎንደር አበላ ከአዲስ አበባ ጎንደር ልንሄድ ነው በጀርመን ሀገር ውስጥ።
በስርዓት ያዛቸው፣ ተንከባከባቸው።
ከልጆቹ ጋር ደግሞ እዚህ ጋር live vlog እገባላችኋለሁ።
ተንከባከብ፣ እውነት ነው።
ጠብቁ በቃ እኔ ጋር ገና
ይመቻችሁ። በርሊን ደግሞ እንገናኛለን። መንገድ ላይ ማሳያችኋለሁ ያለው ነገር።
እንግዲህ ገና ከመግባቴ Red Bull ጋብዞኛል። መንገዱን
የኔ Red Bull የት አለ?
Red Bull ብዙም አልጠቀምም፣ ግን እስቲ ካነቃቃን።
አንዳንዴ መንገድ ሲኖራችሁ ያው Red Bull መጠጣት it's okay።
አይመከርም፣ ግን ያው
አይመከርም፣ ያው ጠጡ።
የመጀመሪያ ጊዜ ሊጠጣ ነው። ለማንኛውም ጉዟችን መንገድ ላይ እናያለን። በርሊን ኤምባሲ ለመጀመሪያ ጊዜ ነው የምሄደው። ሄደህ ታውቃለህ?
እኔ ራሱ የመጀመሪያ ጊዜ ነው።
በርሊን አይቻታለሁ ከተማ። እናንተም አብራችሁ ሄዳችኋል። የዛሬ አንድ ዓመት 2 ዓመት።
እኔ የመጀመሪያ ጊዜ ነው በርሊን ሲሄድ። እንግዲህ ማየት ነው።
ማየት ነው። አምስት ዞ ነው የምንጓዘው። በቃ ይመቻችሁ። ለማንኛውም ገና ከመጓዛችን በፊት እንግዲህ ነዳጅ ወሳኝ ነው።
ነዳጅ ወሳኝ ነው።
ግዴታ። ስንት እስቲ የትኛው ነው የምቀዳው? ቤንዚን ወይስ ዲዝል? ቤንዚን ነው።
ቤንዚን ነው የምቀዳው።
ስንት ነው በሊትር አሁን?
የት የሚቀዳ ሻስኩት?
Okay፣ ብር ከ60 ምናምን።
ስመለስ ይሄኛው ነገር አለ።
ብር ከ67።
Normalerweise የምቀዳው ግን ይሄ ትንሽ ርካሽ ነው።
አዎ ይሄ
ይሄ ርካሽ ነው ትንሽ። ይሄን ስመለስ እቀዳለሁ። አሁን ውድ ነው ጠዋት ጠዋት ላይ እና ይሄንን ርካሹን።
አሁን ግን ብር ከ67 ነው። ከዚህ በኋላ ይቀንሳል። ከዚህ በታች
እንግዲህ ወደ በርሊን ከመሄዳችን በፊት እየቀዳን ነው አሁን እንግዲህ። ከዛ በኋላ ዛሬ find out አደርጋለሁ። ከተማ ላይ ስንት?
አይ 45 ሊትር ማለት ነው። So ብዙም አትይዝም። እናምልጥ እንዴ ሳንከፍል
ቤታችሁ
ለ YouTube ብለን እናምልጥ።
ወደ ውስጥ እንገባለን ለመክፈል። Security ምናምን አለ ሞን ናይ የምፈልገው ነገር እዚህ ነው መታችሁ የምትከፍሉት። And yeah, እዚህ ጋር ፋኒ እየከፈለ ነው።
Okay፣ አሁን እንደምታዩት ነግቷል። Almost እየነጋ ነው እንደምታዩት። ስንት ሰዓት ነው አሁን? አምስት ተኩል፣ 11 ሰዓት ተኩል ማለት ነው።
አሁን 11 ተኩል፣ yeah።
የወጣ ነው 3 ሰዓት ተኩል ሲል ነው።
3 ሰዓት ተኩል።
2 ሰዓት ነዳን። አሁን break time ነው። እና ቁርስ እንግዲህ pack አድርጌያለሁ ብሏል።
ቁርስ ምናምን እየበላን።
እንቁላል ምናምን ለቲማቲም ብቻ የጠዋት ቁርስ ያው ቀለል ያለ ምግብ እንበላለን። አሁን እዚህ ድጋሚ ማደያ ወጥተናል ከ highway ላይ ማለት ነው። Break time ነው። ቁርሳችንን እንበላለን። ካፌ ምናምን ውሰዳ።
Yeah፣ ካፌ ቁርሳችንን እንበላለን።
ከዚህ በኋላ 3 ሰዓት ነው የሚቀረን፣ ግን በጣም ጀልጠ 3 ሰዓት ይቀረናል።
3 ሰዓት ነው። Yeah።
በዚህ አይነት ቶሎ ነው የምንደርሰው።
Yeah፣ እንደርሳለን።
ጉዞ ወደ በርሊን።
በርሊን ከፋኒ ጋር ይላል።
በርሊን ኤምባሲ ለፓስፖርት ጉዳይ ነው የሚሄደው እና እስካሁን አልነገርኳቸውም ለካ አንተ። ለፓስፖርት ጉዳይ ነው የሚሄደው። ፓስፖርቴን ለማሳደስ ግዴታ በርሊን ነው። በፊት ፍራንክፈርትም ነበረ። የዛሬ ስንት ዓመት ፍራንክፈርት ነበር የሄድኩት፣ እዛ ነበር እንትን ያልኩት እና አሁን ማንኛውም ሰው በርሊን ነው የሚሄደው። ስለዚህ ሩቅም ያላችሁ ሰዎች ተቸግራችሁም ቢሆን በርሊን ነው የምትሄዱት እና እንደ በፊቱ ፍራንክፈርትም ቢኖር advantage ኡ አሪፍ ነበር። ገባ?
Okay፣ ቀረብ ይላል።
ቀረብ ይላል ምናምን። ብቻ እስቲ ምን ይሉኛል አላውቅም። ይሳካል አይሳካም፣ ምን አይነት እንደሚያጋጥም ብሎ አታውቅም። እዛ ድረስ ሄደን
We're gonna find out.
ለማንኛውም ቁርሳችን እየበላን እንገናኛለን።
እዚህ ጋር ቁመን የተኛም ሰው አለ እዚህ ጋር አቁመው እዚህ ጋር እግዚአብሔር።
ይተኛሉ።
አዎ።
ረጅም መንገድ ሲሄድ።
አሁን እንግዲህ እኛ ቁርሳችንን እንበላለን።
የት እንብላ?
ውጭ እዚህ ጋር እንበላለን።
Okay, alright.
ይበርዳል፣ ይቀሰቅሳል።
ትንሽ ምንም አላረክም። ጃክ።
እኔ በቁምጣ፣ ያው በቁምጣ ነው የመጣሁት። በቁምጣ መጥቼ
ድምፅህ ሽማግሌው ቀሰቀሰው።
ቀሰቀሰው። እንግዲህ አሁን ቁርሳችንን
እንዴት ነው pack ያደረከው አንተ?
ቁርሳችንን አሳያችሁ።
Okay.
መጀመሪያ ምግቡን ላስተዋውቃችሁ። እሺ።
Banana ምናምን።
ለመንገድ የያዝኩት እንትን banana ይዣል። Banana ግን እንትን አለ።
Okay፣ ይሄ እንትን ነው።
Gurken።
Dessert ነው።
ከእንትኑ ጋር ከሳንዱቹ ጋር የምንበላው እኔ ይመቸኛል። ቲማቲም እንደዚህ አድርጋችሁ። ይቅርታ እጄን እንግዲህ ታጥቤያለሁኝ።
Yeah፣ የት ነው የታጠብከው? የት ነው የታጠብከው?
Gurken እንደዚህ።
እችኛዋ ትመቸኛለች በጣም።
Gurken እንደዚህ banana ም አለ። ከዛ
ምርጥ ነው። አንተ ያዝከው እንዳደፈው ግን ይሄን ሳንበላው።
እዚህ ጋር ሶስ አለ።
አለቅ።
ሶስ የምትፈልግ ከሆነ ሶስ ይዤ መጥቻለሁ። ከዛ እዚህ ጋር የ wrap ይዤ መጥቻለሁ።
Wrap ነው።
Sausage አለው።
ተደራጅተህ ነው የመጣው።
የሁለት ሁለት ይዣለሁ። No, it's the same.
The same.
ሁለት ሁለት wrap ኣችን እንግዲህ ይዘን cheers, cheers። Wrap ኣችን ይዘናል እንደዚህ። እዛ መንገዳችን ከመጀመሪያችን በፊት እንዠልጠዋለን። በ Arabic Brot ነው ደግሞ የሰራሁት wrap ኡን። እንቁላል አለው፣ cheese አለው።
ካፌ ይመስላል እንደምታዩት። እኔ ያለ ወተት ምንም ደስ አይለኝም። ኤክስፕሬሶን ጠጣ።
ኤክስፕሬሶ።
ምንም ያለ ወተት እኔ ደስ አይለኝም። Cheers እስቲ። Prost።
ይሄ እንትን ነው፣ energy ይሰጣቸዋል።
Okay.
Deswegen.
ማየት ነው። እንዳትገጭ።
Sorry ነው።
በዚህ ውፍረቱ ልደፈው ነው።
የአሳማ ስጋ አይደለም፣ የ chicken ነው።
Okay.
እኔም አልበላም። እንግዲህ በርሊን ግማሽ መንገድ ላይ ቆመናል።
Europe ደስ የሚለው ማለት ነው። አሁን በዚህ አየር ምናምን በጊዜም ስለወጣን crowded አይደለም ምናምን በቃ የምትንገላተው ነገር የለም። ገባ?
Yeah.
ኢትዮጵያ ብትሆን ግን አስበዋል
በጣም።
ምን ያህል struggle እንደምታደርግ።
500 ኪሎ ሜትር ምን ያህል ትሄዳለህ? ከዚህ ጎንደር ብለኸኛል።
እስኪ comment ላይ ያስቀምጡልን። ከዚህ ጎንደር ስንት ኪሎ ሜትር ነው? እኔ 500 600 መሰለኝ።
ከአዲስ አበባ ጎንደር ምን ያህል ኪሎ ሜትር ነው?
ከዚህ ነው እንዴ ያልኩት? ከዚህ የት እንዴት ነው?
ከአዲስ አበባ ጎንደር።
ከአዲስ አበባ ጎንደር የስንት ሰዓት መንገድ ነው በመኪና ለምሳሌ ከሄዳችሁ? ግን አሁን እዚህ ምንም free free ሆነን ነው የተጓዝን ያለነው።
ትቆማላችሁ እንደዚህ ስትል ማቆሚያ አለ።
አብዛኛው መኪና ቆመው ተኝተዋል። እዚህ ጋር እንደምታዩት እንዳለ በኋላ ታዞ ይመጣል።
ቅድም አሳይተናቸዋል።
አንተ ረሳ ነው እሱ ነው።
ቅድም አሳይተናቸዋል Gurken። ላጉርሳችሁ ብዬ ነው። በጣም ነው በቃ ድብልቅልቅ ያለ ነው።
አንዴ ፀሐይ አንዴ
አንድ አሁን ሙቀት ሆነ። እኔ ግን ታውቆኛል፣ ነግሬያችኋለሁ። ሙቀት ይሆናል ብዬ ነበር።
ፀሐይ እንደሚወጣ?
አዎ ሙቀት ይሆናል ብዬ ነግሬያችሁ ነበረ። ያሳዝናል። አሁን ከጭንቅላቴ ሊወጣ አልቻለም። የ speed ኡ ነገር ከጭንቅላቴ ሊወጣ አልቻለም።
አይረሳውም። አሁን አይረሳለች።
ከባድ ነው። እንግዲህ ፋኒ አሁን seat belt በጣም ይረሳል።
እንዴ? እኔ ደግሞ ገና ካሁኑ ይጮሃል ይላል።
ፋኒ ደግሞ ይመጣልሃል አሁን።
ለምንድን ነው ምን ሆኖ እላለሁ።
Oh my God። እንግዲህ አሁን ስንት ኪሎ ሜትር ቀርቶናል?
90።
አሁን 90 ኪሎ ሜትር ቀርቶናል። ሁለት ያቆምን።
ከአዲስ አበባ ደብረ ዘይት፣ ከአዲስ አበባ ናዝሬት።
አዎ፣ ከአዲስ አበባ ናዝሬት 90 ኪሎ ሜትር ነው።
Yeah.
ስንት ሰዓት ይፈጃል መንዳት?
Highway ውስጥ ከገባ 30 ደቂቃ የሚፈጀው።
በኢትዮጵያ ማለት ነው።
Highway ስለተሰራ እዛ በጣም ቶሎ ነው የምትደርሰው። እዚህ ጋር ስንት ደቂቃ ይላል? አንድ ሰዓት።
አንድ ሰዓት ይላል።
Yeah፣ እዛም እንደዛ ነው። ግፋ ቢል እንደዛ ቢደርስ። በርሊን ለመጀመሪያ ጊዜ ነው የሚሄደው ኢትዮጵያን ቦርሳ።
ኤምባሲ ውስጥ ነው የምገባው?
ኤምባሲ ውስጥ yeah። እዛ ነው መሰለኝ ጉዳይ ነው የምጨርሰው እንጂ ከተማውን ምናምን አይቼዋለሁ። በጣም አሪፍ ከተማ ናት። ዋና ከተማ ስለሆነች በጣም big city ነው እና ሁሉ ነገር ትልቅ ነው። ቤተ መንግስቱን ታየዋለህ ምናምን።
አለ ቤተ መንግስት ምናምን።
ሰዎቹ እንግሊዝኛ ነው የሚያወሩት። በቃ ሌላ ጀርመን ያለ አይመስልም።
የት ኤምባሲ ውስጥ ማለት ነው?
ነው እዛው በቃ በርሊን እንትን ውስጥ።
በርሊን ከተማው።
Yeah፣ እንዳለ ቱሪስት ስለሚበዛ ተማሪዎች ምናምን በቃ ይሄ ቱሪስት ይበዛበታል በቃ እና የሁሉም ሀገር country ስላለ በቃ የሆነ ሌላ ሀገር ሌላ city ነው ይመስል፣ ጀርመን አይመስልም።
አሶ በእውነት እኔ እንግዲህ መጀመሪያ በእውነት?
አስተናጋጆቹ በእንግሊዝኛ ነው የሚያወሩ። የምር።
ቀን ገና ሲያወሩ በእንግሊዝኛ ነው የሚያወሩ። ቱሪስት ስለሚበዛ እነሱም በቃ እንግሊዝኛ ነው እንትን የሚሉት። አንተም ቱሪስት ከውጭ የመጣ ነው የሚመስላቸው። እና አሪፍ vibe አለው፣ ግን በዛው ልክ የምጠፋበት ከተማ ነው።
ትልቅ ስለሆነ ማለት ነው።
የሰይጣን ሀገር ነው የሚባለው።
የመጀመሪያ ነው። እኔ እኮ ለዛ ነው በርሊን ሄጄ
በርሊን የሰይጣን እንትን አለ ይባላል። የሰይጣን ቤት።
ፍራንክፈርት ነው በርሊን?
በርሊን ሰይጣን ቤት አለ ይላል። ሰይጣን አለ እዛ ይላሉ።
ሰምቻለሁ አንድ ክለብ እንዳለ እዛ።
ሰይጣን የሚመለክበት።
እዛ።
እና በቃ ሰይጣን አለ ይባላል። የራሱ የሆነ ቦታ አለው የሰይጣን ቦታ፣ እና እዛ አካባቢ መሄድ አትችሉም ጭራሽ።
ህይወታችሁ ነው destroy የሚያደርገው ማለት ግን እግዚአብሔር ካላችሁ እናንተ
ምን አስኬደን እዛ እግዚአብሔር አለ ብለህ መሄድ አትችልም። Already ከሄድክ ይቀበላል።
Yeah, I know.
እና በጣም ብዙ ሰዎች ይጠፋሉ በርሊን እየሰማሁ በቅርብ ከ3 ቀን በፊት እያየሁ ነበር ስለ በርሊን፣ እና በጣም dangerous ነው። እዛ ለምሳሌ oh lifestyle ኡ ደስ ይላል ምናምን እስቲ እንሂድ ምናምን ብለው ይሄዱና ከዚህ እዛው ይጠፋሉ። እንደ ቱሪስት ሄዱና 2-3 ዓመት ይለምዱታል። አንዴ ፓርቲ ስትሄዱ ደግሞ እዛ በቃ ይስባችኋል። ዝም ብሎ ፓርቲ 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 ስትል ከደህና ከነበረ ህይወት ወጥተህ ጎዳና ላይ ነው የምትወድቀው።
እሱ ደግሞ ትንሽ dangerous ነው።
እና እሱ ላይ በጣም ያው ሰይጣንም መጨረሻው ቢጫወትባችሁ እንደዛ አይደል? እንደዚህ አይነት ነገር ሰምቻለሁ። ያው በርሊን አሪፍ ከተማ ብትሆንም በዛው ልክ በጣም criminal አለ። በጣም ብዙ ጠጮች አሉ። ብዙ ሰው ራሱ እዛ የሚጠፋበት ከተማ ነው እና ለመጥፊያም የምትሆን ከተማ ናት። የስራም የቢዝነስም ከተማ ናት እና
ጉዞ ይቀጥላል። እንግዲህ ቀጣይ የምንገናኘው ደግሞ በርሊን።
በርሊን እንገናኛለን።
በርሊን እንገናኝ።
ኤምባሲ ደርሰናል።
ደርሰናል እንግዲህ።
እንግዲህ ጸልዩልን በሰላም እንደምንገባ እንደሚፈጠር አብረን እናያለን። እንግዲህ
አብራችሁ
ፓስፖርት የተቃጥሮ እሱን ለማሳደስ እንግዲህ ለፎቶ ነው የመጣሁት እዚህ ፎቶ ለመነሳት። ሌላ ምን ማሟላት እንዳለብኝ ገና ስመጣ ነው የማውቀው። ብደውል ብደውል አያነሱም እና ኤምባሲ መተህ ደግሞ ግዴታ በአካል ነው የምታውቀው። ቢያንስ በስልክ ሁሉም መረጃ ብታውቅ ኖሮ አሪፍ ነበር።
I know.
ምን ምን ማምጣት እንዳለብኝ።
የኢትዮጵያ ኤምባሲ እንግዲህ fix ማድረግ አለበት ለኢትዮጵያ።
ጀርመን ላይ ሁሉ ነገር ደውላችሁ መጠየቅ ትችላላችሁ። Everything ከመሄዳችሁ በፊት ማወቅ ትችላላችሁ። ጸልዩልን።
ጸልዩልን እንግዲህ።
አሁን የት እንደምንሄድ ብታውቁ፣ ፎርሙላ ሞልተን ጨርሰናል። ግን እኔ ፎቶ የለኝም። ስለዚህ ፎቶ መነሳት አለብን። አሁን ፎቶ ለመነሳት እዚህ መተናል።
500 ኪሎ ሜትር ተጉዘን ፎቶ ረሳ።
ይሄ ልምጣ ልምጣ እያልኩ ነበር እና
ፎቶ ረሳ። እንግዲህ ፋኒ የመጣበትን ጉዳይ ጨርሰናል። በርሊን ፓስፖርቱን ሊያሳድስ።
እንግዲህ ፓስፖርቴ ወደ ቤት delivery ማድረግ እችላለሁ።
Yeah፣ ከ6 ሳምንት
መምጣት አይጠበቅብኝም። ይሄም አሪፍ advantage ነው።
Yeah፣ ይልኩልሃል በፖስታ ማለት ነው። በርሊን አሁን ምግብ እንበላለን። ምሳችንን ምሳችን የመጀመሪያ ቀኔ ነው እንግዲህ እዚህ ስመጣ በርሊን ከተማ።
የመጀመሪያ እይታ እንዴት ነው? I love Berlin የሚል አለ እዛ ጋር።
Wow፣ በርሊን አሪፍ ነው። ብዙ ግን ሻጮች አሉ፣ እንደ ቱሪስት አለ።
ቱሪስት አለ። ይሄ ሁሉ የምታየው አሁን ቱሪስት ነው አብዛኛው።
ቱሪስት ነው፣ በአብዛኛው ቱሪስት ነው ያለው።
ያስታውቃል። ፊታቸው ገና አዲስ ናቸው።
በጣም ዋናው ከተማ ነው ያለ ነው የጀርመን ዋና ከተማ። ግን እዚህ የሚታወቁት በዶነር ነው፣ የምግብ ዶነር፣ እና እሱን ለመብላት እንግዲህ እንሄዳለን፣ እናሳያችኋለን በደንብ አድርገን እና ዶነሩ ጋር ልክ ስንደርስ እንትላችኋል። እስከዛ stay tuned፣ ይመቻችሁ። ከተማውን አሳያችሁ ፋኒ በደንብ።
ያዘዝኩት
Kalbfleisch, ja. Mach bisschen, welche Soße ist das? እዚህ የሚታወቅበት ዶነር ቅድም ያሳየኋችሁ የኢትዮ family ዎች ዶነሩ እንግዲህ ከ10 አሪፍ ነው። ከ10 9 ይሰጠዋሉ።
ለየት ያለ ነው።
አዎ፣ ለየት ያለ ነው።
ዳቦ?
ስጋው፣ ዳቦ፣ ሁሉ ነገር ለየት ያለ ነው። Yeah, ከ10 9 ይሰጠዋሉ። እኔ አሪፍ ነው፣ ይጣፍጣል።
እኔም ተመችቶኛል። እኔም 9 ሰጥቼዋለሁ።
እና እያያችሁ ነው። እያያችሁት ነው። ትልቅ አደጋ ተፈጥሮ ነው እንግዲህ። My YouTube family፣ እንግዲህ እያያችሁ ነው ያጋጠመን ከፋኒ ጋር።
እየተመለስን መሽቶ መንገድ ላይ እንደምታዩት በጣም ስንት አደጋ ነው ያየን? ሁለት። አንዱ ይሄን የሚያህል መኪና ተገልብጦ ወደዚህ ማለት ነው፣ ወደዚህ side ተገልብጦ አለፍን። ፖሊሶች ስራ በዝቶባቸዋል እንደምታዩት። ድጋሚ አሁን ከፊት ለፊታችንም ሌላ አደጋ አለ እና እሱን ደግሞ fix እያደረጉ almost አንድ ሰዓት አልቆምንም እዚህ።
በስመ አብ፣ በጣም ቆይተናል። በጣም።
እንደምታዩት almost በጣም crowded ነው። አሁን ግን almost 5 ደቂቃ ብቻ ነው ከዚህ በኋላ crowded የሚሆነው የሚያሳየው።
100 ኪሎ ሜትር ይቀረናል እንግዲህ።
Yeah፣ ከዚህ በኋላ 100 ኪሎ ሜትር ቤት ለመድረስ አንድ ሰዓት ይፈጅብናል ማለት ነው። ማታ 5 ሰዓት ተኩል እንገባለን ቤት።
ማታ 5 ሰዓት ተኩል። ስንት ሰዓት የወጣ ነው? ከምሽቱ ሌሊት ከሌሊቱ 9 ሰዓት ይወጣል።
ትላንት
አሁን ከምሽቱ ስንት?
ከምሽቱ 5 ሰዓት ተኩል እንገባለን።
5 ሰዓት ተኩል እንገባለን።
Already 24 ሰዓት ይሆናል ነው።
ከባድ ነው።
እስቲ አደጋውን እዛ ጋር መቼስ ወይ አንስተውት ይሆናል።
እዚህ ጋር እንግዲህ መጀመሪያ ላይ ያሉት የፖሊሶቹ እንትን ናቸው።
Okay፣ እነዛ ነው የተጋጩት።
አዎ፣ የተጋጩት እዚህ ጋር ነው ያሉት። እንግዲህ በርሊን በመምጣታችን ያጋጠመን ይሄ ነው። እዚህ Yeah፣ እዚህ ጋር ፖሊሶቹ እያወሩ ነው።
እኛ ላይ አልደረሰም። Okay፣ ሰውዬው ምንም አይደለም።
ሰውየው ምንም አልሆነም።
እስቲ ምንድን ነው?
አዎ፣ እዚህ ጋር ነው።
አዎ አንተ
ኦ፣ መኪና
ደፍጦታል።
ደፍጥጦታል። አንተ someone is dead, bro. Bro.
ገና እየተጎተተ እየተጎተተ ነው።
Oh my አዎ።
አንደኛውን አጣብቆታል ወደ ጎን። Oh my God. ነገሮች ናቸው። ያው ከፊታችን
Oh my God.
ከፊታችን የምታዩት ትልቅ ተሳቢ መኪና እነዚህ ናቸው በቃ የሚያስቸግሩት።
አጣብቆታል በግርግ በእንትን።
ቅድም ራሱ ስትመጣ አልተሳቀቅም? ስንቴ ስንቴ ተሳቀቅ ነው እኛ ራሱ እየመጣ እንዴ ይስቱናል ወደ ጎን ማለት ነው።
ኦ ከባድ። ይኸው እንዴት ነው የሚነዱት? እያያችሁት ነው። ዝም ብሎ በቃ እንቅልፍ አይተኙም መሰለኝ። በቂ እንቅልፍ ስለማይተኙ ነው።
እንዲህ ይሄዳሉ ወደ ጎን
እንዲህ ይሄዳሉ፣ ወደ ጎን ይገቡባቸዋል።
እነዚህ ናቸው። ደፈጠጡት መኪናውን እዛ ላይ።
ደፈጠጡት። አይተዋል አይደል?
ትንሿ Yeah፣ ትንሿ እ
ቴጓን መኪና ነው። ቴጓን ቴጓን እኮ ነው የተደፈጠጠው። ቴጓን መኪና። በስመ አብ እግዚአብሔር ሆይ፣ በጣም ነው የሚያሳዝነው።
ይመስለኛል። በቃ ይሄም ወደዚህ ሲገባ ያኛው ወደዚህ ሲገባ ገፍትሮት ነው እዛ የገተተው። ገባ ሄዶ ለጠፈው። በስመ አብ። ምንም አልሆነም ሰውዬው። ይሄ ጭነቱ ላይ ያለው እኮ ምንም አይሆንም።
ጭነቱ ላይ ያለው Vest ያደረገው ነው።
አዎ፣ ምንም አይጎዳም እሱ።
ጭነቱ ላይ ያለው እንዴት አልታሰረም? እንዴት አላስገቡትም እስካሁን? ያኛው
የማጥፋት እንደሆነ ፈጣሪ ያውቃል።
እ?
የማጥፋት እንደሆነ ፈጣሪ ነው የሚያውቀው።
እግዚአብሔር ወይ ከሰው wow፣ በጣም ነው የሚያሳዝነው። ዛሬም ብዙ ነገር ነው የተፈጠረው። በስመ አብ እግዚአብሔር እንኳን ጠበቀን እኛም በሰላም።
በስመ አብ።
98 ኪሎ ሜትር ይቀረናል። እግዚአብሔር ይጠብቀን።
በቃ ወደ ቤት እየሄድን ነው።
ወደ ቤት እየሄድን ነው።
በሰላም።
ፋኒ ጋር እንገናኛለን እንግዲህ ስንደርስ።
በሰላም ያስገባን።
ወላልቀነ ከዛ በኋላ
24 ሰዓት አለፈኝ ከተኛው ማለት ነው። 48 ሰዓት ሊሆነኝ ነው።
በስመ አብ።
ይሄን ይመስል ነበር vlog ኣችን።
Yeah፣ ይሄን ይመስለን ነበረ።
ፓስፖርት ወገባችን ወላልቆ
እንግዲህ በሌላ ቪዲዮ እንገናኛለን። Comment አድርጉ፣ subscribe፣ like ምን ትላችኋል? ሌላ share yeah እና በሌላ ቪዲዮ እንገናኛለን። ይመቻችሁ።
ከዛ ድረስ ይመቻል።